አሁን is ኳስ በመሬት Time out።
ኳስ በመሬት ነው።
ለማን ነው ግን ይሄ መልእክት? ማለት ኳስ በመሬት
ይሄ ለለውጥ አይለኝ ለሚለው ለመንግስት ነው። ይሄ ኢትዮጵያውያንም እንደዛው ኳስ በመሬት፣ ዜጎችም ሁሉም ጋር ያለው ዜጋ ኳስ በመሬት እርግት እንበልና እስቲ reflect እናድርግ።
አዎ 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 ተረጋጋ። አዎ
በቃ ባለፈው 2 ዓመት ቆይ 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 ቆይ፣
ዜጎችማ አይደሉም። ዜጎች ኢትዮጵያ ዜጎች ምን አደረጉ?
አይ ነው
ለምንድን ነው ምን አደረጉ አይደለም፣ መረጋጋት፣ pressure ዝም ብሎ አለመጨመር። አንተ ገፍተ ገፍተ ይሄንንም እንደገና ደግሞ ገደል ከተ ምን ልንሆን ነው? የክፉ መሄድ የጥሩ መምጣት አያረጋግጥም። አንድ መታወቅ ያለበት ማለት ነው። ኢትዮጵያውያን ከታሪክ ያልተማርነው ትምህርት ይሄ ቤቱ ሲከፈት ምናምን ያው ይሸታል ቤቱ ምናምን ይላል ዶክተር አብይ።
የሚከላከልለትም ሰውም አላፈጠረም።
አሁን ሰሞኑን ደግሞ ያው የተለቀቀ ጥጃ ምናምን የሚል metaphor አለው which I don't agree። ለውጡን ወደኋላ የሚመልሱ ህገወጥ ተግባሮች ሰዎችን መግደል፣ ንብረት ማቃጠል፣ በጣም አጥፊ የሆኑ የፕሮፓጋንዳና የወሬ ስራዎች ላይ መንግስት በጣም ይሄን area ለቆታል።
ኮሮና ቫይረስን እንግዲህ የኢትዮጵያ አየር መንገድ በረራው ቀጥሏል። አትፍሩ እየተባለን ነው።
ለምን ነው የማንፈራው ብለን መጠየቅ ያለብን።
ምንድን ነው?
ምንድን ነው ይሄ እኮ እንትን የትጥቅ ትግል ቁምጣ ምናምን አድርገህ የምትታገለው ነገር አይደለም። Invisible የሆነ ነገር ነው።
በሚዲያ ወጥቶ በግልጽ ደግሞ ማለት ነው ወንጀል unacceptable ነው መባል አለበት። ቀይ መስመር ነው ወንጀል፣ የሰዎች መሞት ቀይ መስመር ነው፣ የንብረት መቃጠል ቀይ መስመር ነው በግልጽ መባል አለበት።
ማንም ይሁን
አይ ዲሞክራሲ ሲከፈት የሆነ የተዘጋ ቤት ሲከፈት ያለው ሽታ ነው እሱ አይደለም metaphor ኡ። መንግስት የመፈራት እንትኑን እያጣ መጣ። ፖሊስ አይደለም የሚፈራው ጎረምሳ ሆነ። ፖሊሱ ራሱ መፍራት ጀመረ። እኮ ስንጮህ ነበር፣ እባካችሁ ኢህአዴጎች ስልጣን ላይ ናችሁ፣ ፖሊሶች ደሞዝ እየበላችሁ ነው፣ አስተዳዳሪዎች የወረዳ የምናምን ደሞዝ የምትበሉት ልጆች የምታስተዳድሩት አሁንም በዚሁ መንግስት ነው። አዲስ የመጣ ፓርቲ አዲስ የመጣ ሀገር የለም። ተረጋጉና ልክ እንደ ድሮ አገሪቷን አስተዳድሩ፣ ሀገር ምሩ። ምንድን ነው ችግራችሁ? እና በዚህ ሁናቴ በይቅርታም በምንም ሆኖ ምናልባት እኮ ነፃና fair ምርጫ ከመጣ እድልም አላችሁ፣ እንደገናም ልትመረጡም ትችላላችሁ። ግን ተረጋጉ። ይሄን ስንል አልነበረም ደጋግመን ደጋግመን? ይሄ group ግን እንዳይረጋጋ የለውጥ ኃይሉ ምን እንዳደረገ ምናልባት ታሪክ ወደፊት ሊነግረን ምናምን ይችላል ብዬ አስባለሁ። ሌላው ለውጥ በዚህ communicate እያደረግ ስትሄድ ያው የአጫጭር ጊዜ ድሎች ማስመዝገብ አለብህ which is very important። ለውጡ የአጭር ጊዜ ድል እጥረት አልነበረውም። ብዙ ምርጥ የአጭር ጊዜ ድሎች እያስመዘገበ ነው የመጣው። ግን ከዛ ቀጥሎ ያለ empowering the change group የሚባል important ነገር አለ።
ምንድን ነው empowering the change group?
Empowering the change group ማለት ምን ማለት ነው? ለውጡ እንዳይሄድ የሚያደርጉ እንቅፋቶችን በብዛት ዞር ዞር ማድረግ አለብህ። ለውጡ ጋር ከምር የሚደግፍህ group በፍጹም እንቅፋት እንዳይኖረው ማድረግ አለብህ። የኢትዮጵያ የለውጡ ኃይል በኮተር ሞዴል ስታየው ትልቁ ስህተት እዚች point ላይ ነው ያለው። ለውጡን ወደኋላ የሚመልሱ ህገወጥ ተግባሮች ሰዎችን መግደል፣ ንብረት ማቃጠል፣ በጣም አጥፊ የሆኑ የፕሮፓጋንዳና የወሬ ስራዎች ላይ መንግስት በጣም ይሄን area ለቆታል። ይሄ ቤቱ ሲከፈት ምናምን ያው ይሸታል ቤቱ ምናምን ይላል ዶክተር አብይ።
የሚከላከልለትም ሰውም አላፈጠረም።
አሁን ሰሞኑን ደግሞ ያው የተለቀቀ ጥጃ ምናምን የሚል metaphor አለው which I don't agree።
ለምን ልክ አይደለም?
የሰው ባህሪ እኮ ነው።
ይኸውልህ criminal ን የምታናግረው በ criminal team ብቻ። እኔ አሁን ሰዎች እኮ እየወጡ ዘፈን አይደለም የዘፈኑት፣ by the way እንደ ጥጃ ፈነጠዙ የምትላቸው ሰዎች እኮ ዘፈን አይደለም የዘፈኑት፣ ሙዚቃ አይደለም ያደረጉት፣ ሰው ነው የሚገሉት ያለ፣ ንብረት ነው የሚያቃጥሉት፣ አገር ነው የሚያሸብሩት ያለ። ስለዚህ እንዲህ አይነት ጥጃ የሚለቀቅበትም ምክንያት ያለ አይመስለኝም። ስለዚህ ይሄ ሰው እንዲፈራ ማለት ነው። ልደቱ እዚህ መጥቶ ምንድን ነው አምባገነን መንግስት ከመፍራት ወጥተን የሰፈር ጎረምሳ ወደ መፍራት፣ የሰፈሩ ጎረምሳ ቡድን ማለት መንጋ፣ ያ ቡድን ወደ መፍራት፣ ያ ቡድን የሃይማኖት ቡድን ሊሆን ይችላል፣ የዘር ቡድን ሊሆን ይችላል፣ የሰፈር ቡድን ሊሆን ይችላል።
ግለሰብ ቡድን
Whatever ወደሱ ሄደናል። So ለውጥን ወደኋላ የሚመልሱ ጉዳዮችን ዞር በማድረግ ለውጡን የሚፈልጉ ሰዎችን empower ማድረግ አለብን። ይሄ ደግሞ ከህግ ጋር ሲሆን በጣም ቀላል ነው። ህግ ማስከበር አለብን። መንገድ መዝጋት የለብም። አሁን እንዴ ፖሊስ ቅድም ያሬድ ያለው አለ መንግስት የመፈራት እንትኑን እያጣ መጣ። ፖሊስ አይደለም የሚፈራው፣ ጎረምሳ ሆነ። ፖሊሱ ራሱ መፍራት ጀመረ። እኔ ደቡብ ብዙ ቦታዎች ላይ ዞን ምናምን ምናምን ሲሄድ የዞን ካቢኔ ምናምን ምናምን ወጣቶቹ ምን አሉ እያለ ነው የሚንቀሳቀሰው። Because በእያንዳንዱ ብሔረሰብ የራሱ name ያለው ወጣት group አለ። ከዛ ያንን እኔ ሀዲያ፣ ከምባታ ምናምን ነበርኩኝ፣ ሲዳማ ምናምን ነበርኩ እና ወጣ እንትኑ ፖለቲከኞቹ ራሳቸው ኢህአዴጎቹ ማለት ነው የወጣቱን የመንጋውን ስሜት እያነበቡ ነው የሚሄዱት።
መንጋውን
Come on፣ እንደዚህ አይነት አገር የሚመራበት condition የለም። በዚህ ሁናቴ የማይችሉ ከሆነ ወይ መጀመሪያውኑ በስነ ስርዓት ቁጭ ተብሎ ስርዓት ያለው የሽግግር መንግስት ሁሉም ተቃዋሚውም ምኑም የገባበት፣ ትልልቅ ሃይማኖት መሪዎችም የተወከሉበት፣ ምሁራን የገቡበት፣ አካዳሚው ያለበት፣ ነጋዴው ህብረተሰብ በ chamber of commerce የተወከለበት special ሸንጎ አድርገህ ሀገር ማሻገር። አይ እኔ እችላለሁ መንግስት ነኝ አሻግራቸዋለሁ ካልክ ደግሞ ህግ ማስከበር ማሻገር።
አሁን ምን መሰለህ፣ ወደ መፍትሄው ስንመጣ time for time out የሚባለው ማለት ነው። አሁን team ሲባል basket ም ሲጫወታለን ወጥተህ ተረጋግተህ ምናምን ጨዋታውን ታስቆምና ታስተካክላል።
ይሄ time out ነው።
አሁን መንግስት time out ማስቆም ላይ ነው። ምንድን ነው፣ ቁጭ ብሎ meditate ማድረግ ማለት ነው። አሁን በ system ኡ ይሄ hamster wheel የሚሉት አይጧ አይታለህ፣ ትንሿን ትገባና በእንትን ውስጥ ስትሮጥ በሮጠች ቁጥር እንትኑም ይፈጥናል።
ይሽከረከራል።
አዎ ይቆማል። እና ብትወድቅ አንዴ እኮ ይቀላት ነበር፣ ይቆም ነበር። እንደዚህ እንደዚህ ብሎ ይቆማል። አሁንም የኢትዮጵያ ፖለቲካም በዛ hamster wheel ውስጥ ከገባ በኋላ ማስቆም ከባድ ነው። ስለዚህ አሁን time out ነው፣ የመረጋጊያ ጊዜ ቁጭ ብለህ this is where we are አሁን ያለንበትን ነገር ይዘህ ማለት ነው።
የመረጋጊያ ጊዜ፣ የማንጸባረቂያ ጊዜ፣
ምን ነባዊነት ይለዋል የእኛ ጓደኛ ፈቃድ ነባዊነት
ነቢር ነበብነት፣
ግን ምናልባት
አሁን ፈረንጆች ውስጥ መጥተዋል። Mindfulness ይላሉ፣ ልጆችንም ያስተምሯቸዋል። በቃ ምክንያቱም በብዙ ነገር ብዥ ሳይልብህ ችግሩን ቀጥ ብለህ እንድትመለከት ማለት ነው። በሌላ ነገር meditation የሚባል ነው።
በተለይ ደግሞ ኃይልህ ተሟጦ ሳያልቅና paralyzed ሳትሆን ነው እንዲህ አይነት ነገሮችን መውሰድ ያለብን። ምክንያቱም every day በሄድክ ቁጥር ማለት ነው የ power consolidation ህ እየላላ እየደከመ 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 ነው የሚመጣው።
አሁን እኮ hamster wheel ውስጥ ገብተናል። እቺ እንትን ውስጥ ያለን አሁን
ስለዚህ ይሄ እቺ አቅም ሳታልቅ አሁን while still ጥሩ ኃይል ባላቸው፣ ጥሩ organization፣ ጥሩ በተነጻጻሪ የሆነ የሚያሰራ ለንግግር የሚበቃ ሰላም arrangement፣ የሰው ስሜት፣ የሰው ድጋፍ አሁን ተሟጦ አላለቀም።
ሳታልቅ
የዚህ ሀገር ድጋፍ በደንብ ሁሉም ሰው አሁን የሚጠራው ነው የፈለገው፣ እንደገና የሚያነቃቃው ነው የፈለገው።
አላለቀም። ሁሉም ሰው አሁን እኮ አሁን ለመሸሽና መጠለያ ነው የሚፈልግ። ይሄኛው ቤት ካልሆነ ወደዛኛው ልሽሽ የሚል። ስለዚህ ምን መሰለህ፣ መረጋጋትና አሁን ቁጭ ብለህ humble መሆን፣ አሁን humble ይሄ ego ችግር አለ።
Honest humble
ይሄንን የሚክዱ ሰዎች ግን
የሰው ልጅ የአዳምም ውድቀት እኮ ምናምን ሄደው በቃ አንተ እንደ ፈጣሪ ትሆናለህ ይሄንን ብትበላ ምናምን ስትባል አለም ይዋል ይሄ ትልቅ ትሆናለህ ምናምን። Ego is the worst thing in human being ስልህ በቃ ራስህን ego ላይ ካለህ ሌላውን ነገር ሁሉ አታይም። ስለዚህ humble ሰው መሆን ማለት ነው። እኔ እንደ ኦባንግም እዚህ ሀገር ላይ አሁን መፍትሄም የጣመኝም ሰውም የለም ነው። ባለፈውም ስታቀርቡ ሰው መሆን በቃ ሰውነትም መሆን፣ ጀነራል አይደለህም፣ ኮሎኔል አይደለህም፣ prime minister አይደለም። ሰው ሆነህ የሰው ችግርን ማየት ትችላለህ። አሁን ሰው ስጋት ላይ ነው ያለው። ስለዚህ ይህንን ቁጭ ብለህ ታስብና ማረጋጋት ማለት ነው። Okay፣ በዚህ በዚህ በኩል የሞከረው ነገር አልሰራም። ይሄ honest መሆን አሁን የፖሊሶቹ እና የእንትኑ እንትን እኔ እንደው መጨረሻ እንደው የተላኩትን የሰዎች press release አድርገው ሲሰጡ፣ በልጆቹ ምክንያት ሲሰጡ በአብይ ላይ ያለውን ተስፋ ሁሉ ሙጥጥ አድርጋቸው እንደምን ብላችሁ አስጨርሳችሁ ኑ የተባሉ ይመስላል።
የተባለው ነው የሚመስል።
ሰው ህይወት መጠበቅ ፖሊስ ኃላፊ እያለበት እኛ የ orientation ችግር ለውጥን ያመጣ ነው፣ መግደል እኮ አሁንም እንችላለናል። No፣ ህይወት አድን ነው የፖሊስ ስራ እንጂ ግደል አይደለም። ይሄ ያለፈው ያሳሰማ ነው። ህይወት የማዳን ደሞዝ የተከፈለው አንድ ሰው የማዳን ኃላፊነት ይህንን ስራን አልተወጣ ነው የሚለው እንጂ አይ እኛ እኮ አሁን እኮ መግደል እኮ የምንችል እኮ በታለ አይነት የሚባል ስሜት መስጠት የለበትም። ስለዚህ ይሄ ego ን ትቶ ይሄ በቃ ኃጢአት ነው የሰው ውስጥ ያለው ማንነት።
ግን communication ቆይ ያሬድ እዚህ ጋር እሺ
ስለዚህ ቆይ ልጨርስ እንዳይጠፋብኝ። ስለዚህ መሰለህ ረጋ ብሎ ይሄ zero ground zero የሚባለው ከዚህ ነው መጀመር ያለብን፣ ወደኋላ አይደለም። ይሄን ብዙ ነገር ሰርተናል። አዎ ምንም ሰው አይክድም። ይህ ወደፊቱን ለማድረግ ግን ይሄንን እናድርግና ይሄ ተሰርቷል፣ ይሄ ነገር ተብሏል። ስለዚህ ከአሁን ወዲያ የምንሄደው እንደዚህ ነው። የሰራናቸውን ስህተቶች ይሄ ምንም እኮ social science እንደዚህ እንደ experiment አለ። ሁለት ጀምረህ እንደዚህ አቀላቅለህ ይሄንን ስታቀላቅለው ይሄ ይወጣል አይደለም። Unpredictable 100 possibility አለ። የተሞከሩት ነገሮች positive ሊሆኑ ይችሉ ነበር፣ መጥፎ ሊሆኑ ይችሉ ነበር። ይህንን መቀበል ማለት ነው። ስለዚህ ይሄ social experiment ሙከራ እዚህ ላይ መቆም አለበት። ስለዚህ ተረጋጉ፣ የትም አትሄዱ።
ምንድን ነው አሁን ወደ ቡድናችሁም አትበታተኑም፣ አንድ ሆነን ይህን ነገር እንሄዳለን የሚለውን ነገር ይዞ ቁጭ ብሎ አስቦ ተረጋግቶ ከዛ ፓርላማውንም እንትኑ ሚኒስትር እንትኖችንም challenge የሚያደርጉ ይህንን ሀሳብ ዝም ብሎ ተከትለው የሚሄዱ ይህ መንጋ ፖለቲካ ነው ሁሉ ቦታ ያለው።
የሚፈትኑ።
ፖለቲካ ፓርቲዎችም እውነቱን ተናግረዋል የሚያሰልፉ እንደዚህ ተገደል እንደዚህ ምናምን ናና ምናምን ሚኒስቴር የሚሆኑት በኮሎኔል መንግስቱም ጊዜ በምናምን መንጋዎች ናቸው፣ ተከታዮች ናቸው እንጂ ይቅርታ ጠቅላይ ሚኒስትር ይሄ ነገር እኮ አደጋ አለው፣ ይቅርታ ኮሎኔል መንግስቱ ይሄ ነገር እኮ አይሆንም የሚሉ ሰዎች አይኖሩም እዛ አካባቢ። ስለዚህ እውነት ናቸው። እንትና ያለው ዶክተር እንትና ኮሎኔል ጎሹ ወልዴ ያለው ነገር ሰምቷል። አሻግሬ ግለጡ እና ምናምን የሚባል አራት gang of four የሚላቸው የሚተቻቸው ነበር። እና ማንም ሰው የለም እኮ ኮሎኔል መንግስቱ አሽትሬ ሲል እጃቸውን የሚያቀርቡ ሰዎች ናቸው ነው ያለው። ማለት በቃ ቆይ እዚህ ላይ ተርኩሱ አይነት እንዲህ አይነት ሰዎች ይዘህ የትም አትደርስም። ስለዚህ ጠንካራ ሰው ይዘህ አሽተሬ እጁን የሚያቀርብ ሳይሆን no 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 ይቅርታ እዚህ ጋር ስህተት አለው፣ ይሄ አደጋ አለው፣ risk analysis reality check ማለት።
አሁን reality check የሚባል አሁን
እውነታውን
ስለዚህ ምን መሰለህ ያ የተፈጠረው ስሜት 95% አይምጣ እንጂ ይመጣል።
ይመጣል። አሁን
አልሄድም፣ የትም አልሄድም። ግን አሁን በፍርሃቱ ተይዟል። በሃይማኖት ፍርሃት ተይዘዋል። በብሔር ፍርሃት ተይዘዋል። ልጆቹ ትምህርት ቤት ያሉበት ሰዎች እንቅልፍ የለውም። ልጄን አውጥቼ እዚሁ ቢቀመጥ ይሻላል ወይስ ደግሞ እንትን ይላል። ሁሉ ሰው ፍርሃት ነው። ይሄ ደግሞ ተስፋ የሚሰጠው ኃይል እንደ ኤሪክ ሆፈር ይላል እንደሚነድ እሳት ነው። በቃ እና ይቀጣጠላል ማለት ነው።
እሺ፣ ምናልባት እነዚህ የለውጡ ደጋፊዎች ናቸው እንደዚህ ይሄን አስተያየት ይሰጣሉ። ለምሳሌ ሚዲያው ክፍት ስለሆነ፣ social media ው ክፍት ስለሆነ ትንንሽ መረጃ እዛም እዛም information ሰው ስለሚያገኝ ነገሩን በጣም ያጋንነዋል እንጂ እንደ ተፈራው አደጋ አይደለም የሚሉ።
Emotion እኮ ምክንያታዊ አይደለም እኮ። አንተ አሁን ወደ ሕክምናው እንመጣለን። ስለ ኮሮና አትፍሩ ምናምን don't panic ምናምን ይባላል። ለምንም አልፈራው? ይሄ እኮ ትጥቅ ትግል አይደለም ምናምን አይደለም፣ የሚገልህ ነገር ነው። ስለዚህ አትፍራ አትለው፣ እንዳይፈራ ማድረግ ነው፣ ማሳመን ነው። ይሄ ነገር አለን፣ ይሄ ነገር አለን፣ ይሄ ነገር አለ፣ አትረጋጋ ነው የምትለው እንጂ አትፍራ አትልም።
እስኪ አንድ ነገር ደምድሙልኝ።
ነው እንትኑ ማለት ለ time እኮ ነው። አሁን እኮ በኢትዮጵያ ታሪክ አሁን የሰሞኑ አሁን የወጣቶች ንቅና ጎዳና መውጣትና አሁን ኢህአዴግም ተጨንቆ ተገፍቶ የአሁኑ ለውጥ ከመምጣቱ በፊት ሰዎች ሰልፍ ይወጣሉ፣ ሰው ይሞታል ምናምን አይደለ? ለረጅም ጊዜ በጣም የሚያስከፋ በጣም
ብዙ ያልተነገረ።
የሚያስጠላ ነገር ነው የነበረው አይደል? አሁን ያኔ እሱ ከመምጣቱ ግን በፊት ለረጅም ጊዜ እኮ ኢትዮጵያ ውስጥ እንዲህ አይነት ሞት እዚህም እዚህም፣ ብጥብጥ እዚህም እዚህም፣ ንብረት መንደድ እዚህም እዚህም የለም። ይሄ ነገር እንደሚበቃና እንደሚቆም ተስፋ አድርጎ ነበር ሁሉም ሰው። አሁን አንተ አንድን ሰው የምትወደውም የምትጠላውም የምትጠረጥረው የምትናደድበትም በ expectation ልክ ነው።
አዎ፣ The art of happiness is low expectation የሚሉት እሱ ነው።
በ expectation ልክ ነው። አዎ፣ ደስተኛ ለመሆን እንደውም low expectation ነው ጥሩ። አሁን እኮ ከማንም በላይ ደስተኛ ሆነው የምታያቸው እነማን ናቸው? አብይ ሲመጣ expectation ያልነበራቸው for no reason አላቅም ለምን እንደዛ እንደ expect እንዳ አንዳንዱ ከመጥላት ሊሆን ይችላል። አንዳንዱ መጀመሪያውኑ በጣም cynic እና pessimist ከመሆን የመጨረሻው እንትን ከመሆን ሊሆን ይችላል። እነሱ አሁን happy እየሆኑ ነው። አሁን እኛ አንዳንዱ ሰው አሁን አንዳንዶቹ አሁን በ inbox ምናምንም አንዳንዴ በ social media ም ነቆራ ምናምን ይልኩልሃል።
እኔ አሁን ጓደኞች አሉኝ።
እንዴ ነው ድሮ በጣም እንደዛ እንዳልሆንክለት ምናምን ምናምን ይላሉ። በቃ ያለ ነው፣ በጣም ልትሆንለት ትችላል። ስታቅ ደግሞ fact ሲኖር ደግሞ ይሄ ነገር ትላለህ። አሁን is ኳስ በመሬት time out።
ኳስ በመሬት ነው።
ለማን ነው ግን ይሄ መልእክት? ማለት ኳስ በመሬት
ይሄ ለለውጥ አይለኝ ለሚለው ለመንግስት ነው። ይሄ ኢትዮጵያውያንም እንደዛው ኳስ በመሬት፣ ዜጎችም ሁሉም ጋር ያለው ዜጋ ኳስ በመሬት እርግት እንበልና እስቲ reflect እናድርግ።
አዎ አዎ አዎ፣ ተረጋጋ። አዎ፣
በቃ ባለፈው 2 ዓመት ቆይ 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 ቆይ
ዜጎችማ አይደሉም። ዜጎች ኢትዮጵያ ዜጎች ምን አደረጉ?
አይ ነው።
ለምንድን ነው ምን አደረጉ አይደለም፣ መረጋጋት፣ pressure ዝም ብሎ አለመጨመር። አንተ ገፍተ ገፍተ ይሄንንም እንደገና ደግሞ ገደል ከተ ምን ልንሆን ነው? የክፉ መሄድ የጥሩ መምጣት አያረጋግጥም። አንድ መታወቅ ያለበት ማለት ነው። ኢትዮጵያውያን ከታሪክ ያልተማርነው ትምህርት ይሄ ብቻ ንጉሱ ይሂዱ አልን፣ ሄዱ።
አዎ፣
ማመጣ አየ ነው። ከዛ እንደገና ከመንግስቱ ምናምን ሰው frustrate አደረገ።
መንግስቱ ይሄድ እንጂ።
ብቻ መንግስቱ ሂድ፣ እነዚህ ብናቃቸውም ባናቃቸውም ብቻ ይሻላል ተባለ። ኢህአዴግ ማለት የመንግስቱ መሄድ ሌላ ጥሩ አላመጣም።
አዎ
መንግስቱ was ክፉ፣ መምጣቱ ምንም አላደርገው። ከዛ እንደገና ለውጡ ሲመጣ ብቻ ህወሓት ትሂድ አልን። ደግሞ መጣና አሁንም ማለት ነው አሁንም I don't agree ሰዎች አሁን ባለው ሁናቴ ዝም ብሎ አሁን ያለውን መንግስት በዚህም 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 መወጠሩን ምናምን I don't agree። ትንፋሽ ሊሰጠው ይገባል፣ ሊረጋጋ ይገባል። እሱም መጣደፉን ማቆም አለበት። Honest መሆን አለበት። አሁን ያለው መንግስት honest ቁጭ ብሎ ማለት ነው እየሰራው ያለና citizens የማያውቁ ነገር ካለም genuinely በደንብ መሸጥ አለበት።
መሸጥ እኮ የግዴታ አዎ፣
ለምሳሌ እርግጠኛ ነኝ በሰላም ሚኒስቴር ጥሩ ጥሩ የ security sector ኡ reform ኦች ምናምን የተጀመሩ እንዳሉ ብዙ የሚሰሙ ነገሮች አሉ። እነሱ በግልጽ ለ citizen ኡ መሸጥ አለባቸው። ከዛ ደግሞ regularly መነጋገር፣ በዚህ ሀገር ጉዳይ ከሚመለከተው ሰው ጋር፣ ከሁሉም ሰው ጋር regularly መነጋገር፣ በሚዲያ ወጥቶ በግልጽ ደግሞ ማለት ነው ወንጀል unacceptable ነው መባል አለበት። ቀይ መስመር ነው ወንጀል፣ የሰዎች መሞት ቀይ መስመር ነው፣ የንብረት መቃጠል ቀይ መስመር ነው በግልጽ መባል አለበት።
ማንም የሚያደርገው
አይ ዲሞክራሲ ሲከፈት የሆነ የተዘጋ ቤት ሲከፈት ያለው ሽታ ነው፣ እሱ አይደለም metaphor ኡ። ያ ሽታ እኮ በፍጥነት ምና air freshener ምናምን አድርገበት ቶሎ እኮ ማጽዳት ምናምን እኮ አለብህ እንጂ ዝም ብለህ በራሱ በ natural ንፋስ ventilated እስኪሆን አትጠብቅም። ስለዚህ criminal ኦችን ማስቆም ያስፈልጋል። እኔ አሁን ይሄ የጠቅላይ ሚኒስትሩ ብቻ ስራ አይደለም፣ የ security force ኡ ስራ ነው፣ የፖሊስ ስራ ነው፣ የሌሎችም ስራ ነው። ይሄ በጣም መታወቅ አለበት። ሌላው እኔ I don't know ቃል በጣም አስፈላጊ ነገር ነው። ቃል build የሚያደርገውን ያህል ሊያፈርስ ይችላል እና ንግግሮች በጣም የተመጠኑ፣ ጌታሁን በጣም ይጽፋል rhetoric እያለ rhetoric ላይ interest ስለሚሰጠው ጌታሁን ኢራሞ በደንብ analyze አድርጎ ይጽፋል።
ቆንጆ ቆንጆ ነገር
በጣም አሁን እኔ አንዳንዶቹን ንግግሮች ብዙ አሁን ባለፈው በደቡቦች ጉዳይ ጠቅላይ ሚኒስትሩ 2000 ምናምን የሚሆን ሰው ሰብስበው ምናምን እዛ ላይ የሚሰጧቸው አንዳንዶቹ ንግግሮች pick እየተደረጉ በቃ በጣም ህዝቡ ተስፋ እንዲቆርጥ እንዲያናድድ የሚያደርጉ ናቸው። አሁን 56 ክልል አንሰጥ ምናምን ምናምን የሚል ንግግር ለምሳሌ ህገ መንግስቱ ብሔር ክልል ይሆናል ካለ 56 አይደለም በብሔር ልክ ትሰጣለህ።
ይሰጣል።
ጎበዝ ከሆንክ ሄደህ ህገ መንግስቱን መከለስ ነው እንጂ አሁን እዚህ ተጠየቀ ለሚለው I'm not saying ብዙ ክልል 56 ክልል ይኑር እያልኩ አይደለም፣ ግን መርሁ መታወቅ አለበት። እኔ የሰፈር ሚሊሻ አይደለሁም ምናምን አለ ዶክተር አብይ። እናውቃለን፣ እሱ የሰፈር ሚሊሻ አይደለም። ዶክተር አብይ ጠቅላይ ሚኒስትር ነው።
ሚሊሻዎቹን ግን ማስቆም
ሚሊሻዎቹ ግን በስርዓት መስራታቸውን የእሱ የ security ኃላፊ፣ የእሱ የፖሊስ ኮሚሽነር፣ የክልል ፕሬዚደንቶች ምናምን has to be accountable, has to be accountable።
አዎ
እና እዚህ ላይ ነው humble መሆን፣ honest መሆን፣ ቁጭ ማለት፣ መጠየቅ፣ delegate ማድረግ ስራ እና የ citizens ም ደግሞ citizens በጣም አስፈላጊ ናቸው። By the way citizens ናቸው peace make የሚያደርጉት የህግ አካሉ ባልተናነሰ ማለት ነው።
አዎ
በምን አይነት መልክ
ሰው መሆን፣ በቃ ሰው መሆን፣ መንጋ መሆን ሳይሆን
ሰው መሆን ነዋ፣ ማሰብ ነዋ፣ መረጋጋት ነዋ፣ መንጋ አለመሆን ነዋ፣
ተውጠዋል
አይ
ቡድን ውስጥ አለመግባት ነዋ።
በእነዚህ ኃይሎች
አንድ ሰው የራሱን ነፃ አሁን እኮ መንጋ እኮ ሲሄድ እኮ የ French Revolution ላይ አንተ ስጠኝ crowd ላይ አለ እንትን ሲሉ ደረሰ ግደል ምናምን አሉት፣ ገደለ ምናምን ነገር በቃ ወሬ ለማየት ደረሰ ማለት ነው። እምቢ ቢል እሱም አብሮ ይጠፋል። That's how መንጋ የሚሰራው።
እኮ ፖለቲካው በዚህ ተውጧል።
ስለዚህ ምን መሰለህ አንተ በዚህ አይፈታም ነው አሁን
ዜጎችን እንዴት ነፃ እናርጋቸው ከዚህ?
አንተ መንጋ ውስጥ አለበት እንዴ?
እንዴ እኔ እኮ አሁን እኔ ግለሰብ ነኝ።
እኮ እንዳንተ ነው ሌላውም ግለሰብ መሆን ያለበት።
ፖለቲካውን ነው የምልህ።
አማራጭ
ብቻችንን እንቁም፣ ብቻዬን ቆማለሁ ብሏል ክብረት፣ ዳንኤል ክብረት። ብቻችንን እንቁም፣ ሁሉም ሰው ቀጥ ብሎ ቆሞ ያስብ።
ሰው ነው።
ቢያንስ ይሄን ጉዳይ የሚያራግበውን ወንድምህን ምናምን የመንጋም ወይም የሌላ ነገር የሚያደርገው ወንድምህን እረፍ ምናምን እንባባል፣ settle እናድርግ እና እስቲ ሰው ሆነን እንደ ግለሰብ እንነጋገር። ግልጽ ነው።
በምክንያታዊነት
እንነጋገር፣ እንደማመጥ። ገብቷል። መንግስትም በቃ የሆነ አይዋከብ፣ ዜጎችም መንግስትን አያዋክቡት።
ምን መሰለህ፣ እኛ እኮ ከዚህ ህንፃ ስንወርድ እኮ ሆ ብሎ እኮ የሚተምሰው እኮ ልናገኝ እንችላለን።
እንረጋጋ ነው።
ተከትለን መሄድ ወይ መቅረት የእኛ ምርጫ ነው።
አለመሄድ ያንተ ምርጫ ነው።
Free will አለን። ስለዚህ ማለት ነው። ግን አሁን እኛ ኢትዮጵያ ውስጥ የታየው ግርግር ተባለ፣ ሰው ይቀላቀላል ይቀላቀላል፣ አንድ ሰው የጀመረው ሰው ብዙ ይሆናል ማለት ነው።
ግን እነዚህ ተቋማት የቢዝነስ የጥቅም ሆነዋል።
ስለዚህ
በቀላሉ ልታፈርሳቸው ትችላለህ።
ያ የሚመራውማ ጥቅም አለው። በአንተ ኃይል ነው የሚጠቀመው። በቃ አንተን አለማሰብ ተጠቅሞ አንተን እንዳታስብ አድርጎ ሊጠቀምብህ ነው። ስለዚህ ምን መሰለህ፣ አንድ መረዳት ያለብን በዚህ በሆይ ሆይ፣ በምክንያታዊነት፣ በክርክር፣ በሀሳብ ሉዓላዊነት ካልሆነ በጡንቻ የበላይነት የትም ሀገር ሰላም መጥቶ አያውቅም። ጊዜያዊ ነው። ልታጠፋ ትችላለህ ጠላቶችህን፣ አንተም ትጠፋለህ። ምንም ያመርጃ sustainable የሆነ ነገር መፍጠር የምትችለው ሀሳብ ይዘህ የሀሳብ የበላይነት ማረጋገጥ ከቻልክ ልዕልና ነው።
የሀሳብ ልዕልና።
ምክንያቱም ኮሎኔል መንግስቱ ትልቅ የሚፈሩ ትልቅ ኃይል የነበራቸው ሰው ነበሩ አይደለም እንዴ?
እስኪ ሰዓታችን እንዳይዘን
ኢህአዴግም የሚፈራ ነበረ። ይኸው እንግዲህ ደግሞ ስትወድቅ አሁን እነ ጌታቸው ምናምን ምናምን በጣም በቃ ከእግዚአብሔር በላይ እንደውም ሰው የሚፈራቸው መልካቸውንም ስለማያውቃቸው ይመስለኛል የሚፈሩ ሰዎች ነበሩ።
የሆነው
ግን ያው ያ power ምርኩዝህ ሲነጠቅ you're nobody። ስለዚህ ይሄ sustainable አይደለም። የሀሳብ የበላይነት ይረጋገጥ። ስለዚህ እያንዳንዱ አሁን እኮ ፌስቡክ ላይ ታያለህ ምናምን ዶክተር ከሌ ምናምን ተብሎ መንጋ ተከታይ ራሱን እምነቱን ምናምን ጥሎ የተወሰነ ሰው fanatical supporter ሆኖ ታየዋለህ። ያንን አቁም ነው።
እሺ ሰዓታችን እስኪ እንዳይዘን የመጨረሻው እናድርገው። ያሬዶ አሁን ሲያስል
አስፈራኛ ሀሳቢ ውስጥ የከተትክብኛ።
ሲያስል ከኮሮና ቫይረስ በፊት ነው የመጣው ወደ ሀገር ቤት 15 ቀን ሞልቶ።
የመጣ 15 ቀን ሞልቶኛል።
ስለዚህ ቢያስልህም አልጠራጠርም።
እያስጮከኝ ነው አሁን እዚህ እንደ ዶክተር።
ኮሮና ቫይረስን እንግዲህ የኢትዮጵያ አየር መንገድ በረራው ቀጥሏል። አትፍሩ እየተባለን ነው።
ለምን ነው የማንፈራው ብለን መጠየቅ ያለብን።
ምን
ምንድን ነው ይሄ እኮ እንትን የትጥቅ ትግል ቁምጣ ምናምን አድርገህ የምትታገለው ነገር አይደለም። Invisible የሆነ ነገር ነው። ይሄንን ምን ዝግጅት አድርገናል ነው። አሁን አንድ አይሮፕላን ሲመጣ 200 ሰዎች ነው የሚመጣ። ከዛ መካከል ውስጥ አንድ ሰው የታመመ ቢኖር 200ም quarantine ይደረጋል። የት ነው የምታደርገው? ያንን ሰዎች በሄደው ጨብጠው እባክዎትን ሻንጣውን ይስጡን ምናምን ብለህ እጁን የጨበጥከው ይዘኸው ነው አምቡላንሱ አስገብተኸው ነው የምትሄደው ወይስ ያንን የሚወስደው ሰውዬ ለብሶ ምናምን ራሱን protect አድርጎ ነው? አይሄድልም። ዶክተሩም አያክምም። እንግዲህ ያው የሞራል ግዴታ ምናምን ቢኖርባቸው ያለ protection ግን አይሄድም። ስለዚህ ይሄንን እናደርግ። አሁን ወር ሊሞላው ነው እንግዲህ ወሬው እኮ መወራት ከተጀመረ ሁሌም ወደኋላ ነው እና ይሄ አርበኝነትን እንደ በሳይንስም በምክንያታዊ ምናምን ውስጥም እያስገባ ነው እየተበላሸብን ያለበት። አርበኝነት ጥሩ ነው። እዛ ጠላት ሲመጣ ምናምን አንፈራም ምናምን ማለታችን ጥሩ ነው። ግን በሳይንስ የተደገፈ ነገር ላይ ያልሆነ ነገር አትፍሩ የሚባል ነገር የለም። መፍራት አለብን። ስለዚህ እንዳይሆን ግን ላቦራቶሪውን አቋቁመናል። እስካሁን ድረስ ተቋቁሟል። Test ለማድረጊያ ነገ እኮ South Africa እኮ ኢትዮጵያ Airlines እኮ አትብረር እኮ ሊለው ይችላል እኮ ካላለ ምንድን እንዴት አድርገህ ነው እንትኑን sample ኡን South Africa የምትገባው እዛ ደርሶ እስኪመጣ ድረስ። ስለዚህ ይሄ ነገር መታሰብ አለበት።
እስኪ
አይ
መጀመሪያ የቫይረሱን ባህሪ
እንግዲህ ይሄ ቫይረስ በሳል፣ በእጅ ንክኪ እና በእንደዚህ በ contact የሚተላለፍ ቫይረስ ነው የተባለው ነው።
ካነሳው በኋላ
ሌላኛው የቫይረሱ I think አደገኝነትና ክፋት አንድ ሰው ውስጥ ከገባ በኋላ ሰውየው የበሽታ ምልክት የሚያሳየው ከ14 ቀን በኋላ ነው።
ውስጡ ከቆየ
አዎ፣ በዚህ ጊዜ ውስጥ ሰውየው ምንም ምልክት አያሳይም። Asymptomatic stage ይባላል ያ። ነገር ግን asymptomatic ሆኖ ምልክት ሳያሳይ ያስተላልፋል። እንደ ኤድስ ማለት ነው።
እያስተላለፈ ይቆያል፣
አዎ፣ እንደ ኤድስ ነው ማለት ኤድስ አሁን የተያዘ ሰው ምንም ምልክት ሳያሳይ ግን ወደ ሌላ ሰው ያስተላልፋል።
ስለዚህ ኤርፖርት
እንደዚህ አይነት infectious agent ኦች ቫይረስ ወይም ባክቴሪያ የዚህ አይነት nature ያለው ለመቆጣጠር በ epidemiology ከባድ ከሚባሉት መሀል ነው። ምክንያቱም መተላለፉን በጣም አደገኛ የሚያደርገው ሰውየው ምልክት ከማሳየቱ በፊት እያስተላለፈ የሚቆይበት ጊዜ ነው። ምልክት ካየ በኋላማ አሁን ትኩሳት ለምሳሌ እዚህ አሁን ብቸኛው መለኪያው ትኩሳት ነው አይደል? ልክ ትኩሳት ከማሳየቱ በፊት ሰውየው 14 ቀን ሰው በክሏል ማለት ነው። ስለዚህ የትኩሳት test ኡን ያለፈ ሰው
ሊኖር ይችላል።
ሊያልፍ የሚችልበት condition እኔ አሁን እንግዲህ ሳየው technically እንደዛ ነገር ይታየኛልና ግን ሌላው ደግሞ ሌሎች ሀገሮች ከኛ የተሻለ ኢኮኖሚ፣ የተሻለ ሳይንስ፣ የተሻለ የ control system ያላቸው ሀገሮች flight ኣቸውን ገጥተዋል። እኛ ለምንድን ነው ያልገታነው? የኢትዮጵያ አየር መንገድ ያው ትልቁ ወደዛ የሚሄድ carrier ስለሆነ ነው ምናምን ምናምን የሚል መልስ ምናምን እሰማለሁ። እና እኔ እንግዲህ ጋዜጠኛ አይደላችሁም እናንተ፣ ጤና ጥበቃን ሂዱና አወራጩት።
ግን ትራንዚተሮች
ግን መሰለህ አይብረ
እኔ ግን ብንፈራ ባንበር የሚል personally ከቫይረሱ nature ምናምን ጋር ሳይና ከሌሎች ሀገሮች I think ኡሁሩ ኬንያታ ነው ያየሁት social media ላይ
የኢትዮጵያ አየር መንገድ
የኬንያው ፕሬዚደንት የኢትዮጵያ አየር መንገድ ይህን ነገር እንዲያስብበት ምናምን አለ።
አዎ፣ ስለዚህ ኬንያ አትምጣ
ምክንያቱም አሁን አንድ case ሁለት case ወይም የሆነ ያህል case እዚህ ሀገር ገባ ማለት እኛ በጣም fragile ነን ማለት በጣም በጣም ደካማ ነን።
ትራንዚትን ልታስቀር ትችላለህ።
በዚህ እንትናችን
አሁን መሰለህ ሁሉ ነገር risk አለው አይደለም? በቃ አሁን ውጭ ሀገር የውሃ እንኳን የ risk እንትን አለ፣ በአፍንጫ ከገባ ይገልሃል ምናምን with due care ምናምን የሚል አለ። ላብራቶሪ ውስጥ health and safety dietitian የሚባል አለ። ሁሉ ነገር አደጋ አለው።
Risk አለ።
ስለዚህ ምን መሰለህ ያንን አደጋውን ለመከላከል ምን ዝግጅት አድርገሃል ነው። ያ ነው አሁን ትልቁ ነገር። አሁን እንደዚህ የሚሉ ሰዎች፣ አትፍሩ የሚሉ ሰዎች ማለት ነው፣ ሄደው ቻይናን እኮ እየበረርን ነው እዚህ ጋር የ100 ሰው፣ የ200 ሰው፣ የ500 ሰው quarantine ስሩ። የቻይና construction company እኮ እዚህ እኮ ነው ያለው። ታሰራለህ ማለት ነው። Equipment ኡን ስጡን ትላቸዋለህ።
Lab ኡን ስጡን ትላለህ፣
ላቦራቶሪውን ሳስብ ካልሆነም ደግሞ expertise ም ካስፈለገ እስከነ expertise ኡ ታመጣለች።
ስጡን፣ ሰውም ስጡን ትላለህ።
WHO ኢትዮጵያዊ ነው አይደለም ዶክተር ቴዎድሮስ ይሄን ኃላፊነት አትፍሩ አይደለም። ይሄ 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 ዝግጅት አድርገናል፣ በዚህ በዚህ ምክንያት ይሄ ነገር ቢመጣ እንከላከለዋለን።
አትፍሩ፣ በዚህ ምክንያት በቃ ይሄን ይሄን ስላደረግን scientifically ይሄ ስለሆነ ይሄን የሚያልፍበት ምንም ምክንያት ስለሌለ reason የላችሁም ለመፍራት ነው። እንደሱ ከሆነ fine ነው።
ወዲያው አትፍሩ በደፈናው።
አትፍሩ በደፈናው አይሆንም።
እንዴ አትፍራ አረቄ ጠጣ የሚል ህዝብ እኮ ነው እዚህ ሀገር። አታውቅም እንዴ? አትፍራ በእኔ ይሁንብህ አረቄ ጠጣ ብሎ አቅም ሰው በእኔ ይሁንብህ።
ለማንኛውም ያሬድ የዛ የጥቁሩ ቀልድ ተመችቶኛል። እለፍ እለፍ እኛ ሀገር ምክንያቱም እነሱ አዎ እ አዎ
አዎ። አይ የእንትና ነገር እንደዛ ነው። አሁን የሆነው ነገር በቃ አትገለኝ አልገልህም፣ ልጆች አለኝ አትግደለኝ አልገልህም ምናምን፣ እሺ አትምታኝ ምናምን አልመታህም።
አዎ አልገልህም።
ከዛ በኋላ ታዲያ ምን አባኮ ይገትርሃል መንገዴ ላይ።
እንደዚህ ነው የሆንን የመጣ ነው።
እንደዚህ የኢትዮጵያ ፖለቲካ እንደዛ ሆኗል።
አዎ ለማንኛውም እንግዲህ ሰዓታችን ገደበን። ስለ ምርጫው በተለይ ቀረ የምትሉት ነገር ካለ አንሱልኝና እንሰነባበት።
እኔ ምርጫው የሞትና የሽረት ጉዳይ ነው ምናምን ብዬ አላምንም። መረጋጋት ያስፈልጋል፣ መነጋገር ያስፈልጋል፣ በቂ ዝግጅት ያስፈልጋል፣ ሰላም እንዲሰፍን መሆን አለበት። ጥያቄው free and fair election አሁን ባለው ሁናቴ ማድረግ ይቻላል ወይ ነው።
ዝግጅት
አብዛኞቹ መረጃዎች እና እንትኖች የሚያሳዩት እንደማይቻል ነው። እንግዲህ ፖለቲካ ፓርቲዎቹም እንደዛ የሚሉት ነገር አለ። ምናልባት ያው በሚቀጥለው ሳምንት ወይም ከዛም ቀጥሎ ብዙ ሰዎች አስተያየታቸው ላይ ምርጫ ይካሄድ አይካሄድ የሚሉትን ሁለት የፖለቲካ ድርጅት ተወካዮች ፊት ለፊት አጋጥሟቸው የሚል
አዎ
ጥሩ ነው።
ጥያቄ አይቻለሁ።
አዎ እነሱ
አሪፍ ነገር ነው።
ስለዚህ personally ግርማ ሰይፉም ልደቱም ተስማምተዋል በዚህ ጉዳይ ላይ እና ስለዚህ ይጠብቁን ይጠብቁን።
ይዘ አዎ ለመገናኘት ቲፎዞ ይዘው ይመጣሉ ወይስ ብቻቸውን ነው?
አዎ ግን ምን መሰለህ እዚህ ላይ መሰለህ አሁን
እንደሱም አይነት platform ም ልናደርግ እንችላለን እና
አዎ
ቅድም እንዳልነው ማለት ነው አትፍሩ ምናምን አይደለም፣ ምንም ችግር አይመጣም አይደለም። ሄዶ ስብሰባ ማድረግ ነው። አሁን ለምሳሌ የብልጽግና ፓርቲ አድዋ ሄዶ ስብሰባ ጠርቶ ምናምን ህዝቡን አነጋግሮ አድርጎ ሲመጣ፣ ወይዘሮ ብርቱካን ሚደቅሳ ምዕራብ ወለጋ ሄዳ ሰላም ነው እዚህ ብትመጡ ምንም ችግር የለውም፣ የህዝቡንም አነጋግረናል፣ አዳራሹም ክፍት ነው፣ ስለዚህ በቃ ምናምን የሚባል ማለት ነው። ጠለፋ ስላለ ያው
evidence
አዎ በመረጃ ይሄንን ነገር አድርገናል።
አዎ
በዚህ ላይ የመከላከያ ሰራዊታችን ምናምን እንደዚህ የሰብአዊ መብት ረገጣ እንዳይደረግ ዝግጅት አለው። ፖሊስ ከአንዱ ቡድን ጋር ወግኖ ሌላውን ተቀናቃኙን እንደማያጠቃ ምንም የሚያረጋግጥ መረጃ አለን። ስለዚህ አትፍሩ ከተባለ ለምን ነገም አይካሄድም?
ማረጋገጫው ማለት ነው።
አዎ ነገር ይሄ ነው ፍርሃቱ የሰው።
ማረጋገጫ ያስፈልጋል።
ይሄ ከሆነ ለምን አይካሄድም? ያለበለዚያ ግን መሰለህ ክረምቱ ላይ አይካሄድም። እኔ አሁን መሰለህ ዝም ብሎ እንደው አረግን ለማለት የግብር ይውጣ መሆን የለበትም። ከሆነም ያ ጥቅምትና ህዳር ጋር ነው።
እሱም ሌላ ችግር ነው። ነሐሴ በጣም ዝናብ፣ ሎጂስቲክስ ኢትዮጵያ road ምናምን ምናምን because ምርጫ ጣቢያዎች ገጠር ውስጥ ቀበሌ ውስጥ የሚኖሩ ናቸው እና ከዋና ከተማ ከወረዳ ከተማ እንኳን ወደዛ የሚሄዱ all weather roads ማለት በማንኛውም አየር ንብረት ጊዜ የሚሰሩ መንገዶች ምናምን ብዙ የሉንም እና ይሄ እንትን እንዳይሆን ልክ
ቀድሞ
ምርጫው box ሲመጣ እንትን ጎርፍ ወሰደው እንዳይባል
ጎርፍ ወሰደው ምናምን እያለ ሰው የሚያሾፈውን ነገር seriously መውሰድ ግን ዋናው point ምርጫ ለምን የሚለው ነው። ለእኔ ምርጫ ለምን ከምርጫ በኋላ ኢትዮጵያን ወደ የህግ የበላይነት ወደ ሰፈነባት፣ ዲሞክራቲክ መብቶች እና የግለሰብ በህይወት የመኖር መብት በተለይ የተከበረበት፣ ኢኮኖሚው በጣም ኢንቨስትመንት ወደሚስብ ሁናቴ። ምክንያቱም አሁን ሁሉም ሰው እቺ ነገር ልክ ስትረጋጋ ሁሉም ሰው አይኑ ወደ ኢኮኖሚ እንደሚሆን መርሳት የለብንም። ምግብ እዚሁ እያየን የምግብ ዋጋ እየሄደ ነው። ድንች በታሪኩ እኔ in my lifetime ድንች ከ8 ብር ሲበልጥ አይቼ አላውቅም። 10 ብር ለመጀመሪያ ጊዜ የገባው አምና ነው ምናምን 10 ብር የገባው ማለት ነው። አሁን 16 ብር ድንች እየተሸጠ ነው።
ተው እንጂ።
ስለዚህ ለእኔ በጣም እኔ አትክልት ቢዝነስ ውስጥም ስለነበርኩ አትክልት ተክዬም ስለማቅ the most የተረጋጋ የአትክልት commodity ድንች ነው። እና ለእኔ የሆነ ነገር ራሱ እንድጠረጥር እና ምናልባት በዚህ አካባቢ ያሉ ሰዎች አድማጮችም እዚህ ላይ የተሻለ እውቀት ያለው ሰው ካለ ቢነግረን። ምክንያቱም አንደኛ increment ኡም ከፍተኛ ነው። እርግጥ ድሮ ሽንኩርትና ቲማቲም እየዘለለ 40ም 30ም እየገባ የሚወርድበት ሁናቴ አለ። አሁን በጣም persistent እና stable የነበረ crop ድንች ነው። አሁን እሱ 16 ምናምን መግባቱን ከሳምንት በፊት ገብቶ እንደተሸጠ ምናምን ሰምቻለሁ። ስለዚህ መኖራችን ላይቀር እንደው ምንድን ነው ይሄ ያዋከቡት ነገር ምዕራፍ አያገኝም፣ ፍቅሬ ፍቅሬ በዛ እኔ አላማረኝም የሚለው በጣም አስፈላጊ ነው።
ምዕራፍ አያገኝም።
ስለዚህ ምን መሰለህ፣ በምክንያታዊነት
ባናዋክብ ባንዋከብ ጥሩ ነው።
እሺ።
ለማሰብ የተባበሩት መንግስታት Declaration of Criteria for Free and Fair Election የሚል criteria አለ። ከዛ ስንቱን እንደምናሟላ እንትኑን እንተዋለን፣ link ኡን እንተዋለን።
መለካት አለብህ።
ሰዎችም ይግቡና ያስቡት ያስቡት ያንብቡና ምናምን ይበሉና አይ ይሄ እኮ ነገር አለ፣ ይሄ ደግሞ ይስተካከላል በ3 ወር ከተባለ ጥሩ ነው፣ እንገባበታለን።
እሺ እንግዲህ
ሁለተኛው የ mass movement ንም ችግር መጽሐፉን እንለጥፋለን።
አዎ።
Good.
በጣም ነው የማመሰግነው ያሬድ።
ያሬድ።
Thank you, thank you.